HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ሰላም ሰላም፣ እንዴት ናችሁ? ክቡራትና ክቡራን HD ስፖርቶች መጥተናል። ተወዳጁ ብስራት ኤፍኤም 101.1 ላይ የሚተላለፈው የሐሙስ ፕሮግራማችን ነው። 30 ያህል ደቂቃዎች ብቻ ከእናንተ ጋር ቆይታ ያደርጋል። ኦሎምፒኩ እንግዲህ ስኬታማ ጉዞ እያደረግን አይደለን። በ3000 ወንዶች መሰናክል ትናንት ልናሳካ እንችል የነበረው ድል በለሜቻ ግርማ እንግዲህ መውደቅ መነሻ ሳይሳካ ቀርቷል። በእርግጥ የዚህ አትሌት የመጨረሻ ምዕራፍ ላይ የነበረ ጥረት አስደናቂ ሊሆን እንደሚችል በርካቶች ግምት የሰጡበት ነው። እንግዲህ ከወደቀ በኋላ የሕክምና ድጋፍ ወይም እርዳታ ስለማግኘቱ፣ አሁን በጥሩ ሁኔታ ላይ ስለመገኘቱ መረጃዎች ወጥተዋል። የኦሎምፒክ ጉዟችን ግን እስካሁን በታሰበው ደረጃ አይደለም። ብዙ ውዝግቦች፣ ውጤት ማጣት ደግሞ ልዩ መገለጫ ሆኖ እንግዲህ ቀጥሏል። ከትናንቱ የዚህ የመሰናክል ውድድር ጋር አያይዘን የተወሰነ ሀሳብ እንሰነዝራለን። ከዛ ውጭ እንግዲህ የዝውውር ጉዳዮች በስፋት እየተነሱ ነው። አውሮፓ 2 ሳምንት ያህል የዘለቀ ወይም 3 ሳምንት ገደማ የሚሆን ጊዜ ነው የቀረው የትልልቅ ሊጎች የዝውውር ጊዜ ሊዘጋ በርካታ ክለቦች እየተንቀሳቀሱ ነው። ምንም እንቅስቃሴ ሳያደርግ የቆየው ሊቨርፑል አሁን ገበያው ስለመግባቱ እየተገለጸ ነው የሚገኘው። ከወደ ስፔን ትልቅ ተጫዋች ስለማሰቡ መረጃ ወጥቷል። ማንን ያሰበው እናነሳለን። በርካታ መገናኛ ብዙሃንም ከትናንት ምሽት ጀምሮ ስለዚህ መረጃ በስፋት እያወሩ ነው። ኒውካስል ቤት፣ ክሪስታል ፓላስ ቤት፣ ሌሎችም ቤት የሚነሱ ጉዳዮች አሉ። በትልቁ እንደ ርዕስ ደግሞ የምናነሳላችሁ አርሰናል ከሲቲ ዋንጫ ለማስጣል ዝግጁ ነው ወይ የሚል ጉዳይን እናነሳለን። በእርግጥ በኤምሬትስ ካፕ አሳማኝ በሆነ መልኩ ትናንትና ባየር ሌቨርኩሰንን፣ የዣቪ አሎንሶ ባየር ሌቨርኩሰንን 4-1 በሆነ ውጤት አሸንፏል። ብቃታቸውም እጅግ አስደናቂ እንደነበር ብዙዎች አስተውለዋል። በተለይም የመጀመሪያው 45 ብቃታቸው እጅግ የሚወደስ ነበር። ይሄ እንግዲህ በሊጉ እንዴት ይመነዘራል? በእርግጥም የፔፕ ጋርዲዮላን ሲቲ የመገልበጥ አቅም አለው ወይ አርሰናል? ከሌለው ወይም ደግሞ ሊኖረው እስከቻለ በምን መስፈርት፣ ከሌለውስ ምን ማድረግ አለበት የሚለውን አጠር አድርገን እንግዲህ በዚህ በ30 ደቂቃ ቆይታችን ወደ እናንተ የምናደርስ ነው የሚሆነው። ከበአካል ዳንኤል ጋር ነው እንደ ሁልጊዜውም ቆይታ የማደርገው ሐሙስ ሐሙስ። በአካልዬ እንዴት ነህ? እንኳን ደህና መጣህ ብያለሁ አስቀድሜ።
እንኳን ደህና ቆየኸኝ። አድማጭ ተመልካቾቻችን እንዴት ናችሁ? ሰላም ነው ወይ ብለን ጀምር ዴቭ።
ጀምረናል። እንግዲህ አትሌቲክሱ መቼም ውዝግቡ ልዩ መለያ ሆኗል። በእርግጥ በየአቅጣጫው የሚነሱ ጉዳዮች በሁሉም ረገድ የውጤት መጥፋቱ ተደምሮበት የአስተዳደሩን ጉዳይ መቼም መከራ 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 እያሳየው እንደሚገኝ እየሰማንም ነው፣ እያየንም ነው። እዚህ ሀገር አሜሪካ ያሉ እነ ታምሩን ጨምሮ ከካናዳም እንዲሁ ሄደው ቡዛየውን ጨምሮ በርካታ መረጃዎችን በየአቅጣጫው እያደረሱ ነው። ከዛም ውጭ እንደው የሀገር ውስጥ ሚዲያዎችን ጎርጎር አድርጎ ለሰማም ብዙ እየተባለ ነው። ብዙ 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 እየተባለ ነው። የቀደሙ አትሌቶችም ሀሳብ የሚሰጡበት፣ የቀደሙ አትሌቶችም ስኬታማ አትሌቶች በውድድሩ ሁሉ ቦታ ሄደው እንግዲህ የመዋረድ ያህል ስሜት ያስተናገዱበት ነው። በጣም አስገራሚ ነገሮች አሉ። ይህ ሁሉ ባለበት ሁኔታ እንግዲህ ትናንትና በእንቅስቃሴው ረገድ ሲታይ የለሜቻ ዝም ብዬ እኔ በግሌ በር ጠብቄ ነበር። አላቅም ያንተን ይህን አትሌት አስተውለነዋል። ቶኪዮም ላይ አስተውለነው ነበር። ከዛ በኋላ ባሉ የዓለም ሻምፒዮን ውድድሮች ላይ ከዚሁ ዛሬ አሸናፊ ከሆነው ሞሮኮ አትሌት ጋር የነበረውን ግብግብ በደንብ እናስታውሳለን እና ብዙዎችም እንደሚሉት የሆነ ጥቂት የሆነ minor ሊያስተካክላቸው የሚገቡ የአጨራረስ ጉዳዮች ካልሆኑ በቀር ስሜቱ ይታያል እና ለማሸነፍ በጣም የቀረበበት ጊዜ እያሉ ነበር ሲያነሱ የነበረው ሀሳብ ይመስልም ነበር። አነሳሱን ስናይ ወደቀ። እንግዲህ አወዳደቁ of course ለአንዳንዶች ይሄ ነገር እግር አነሳሳችን አዘላለላችን ሊባል ይችላል። ግን ከዛ በተቃራኒው ደግሞ የምትለው አይነት quality እንዳለው ራሱ መሰናክሉን ሲዘል ያየን ይመስለኛል አይደል? ደጋግሜ ያየሁት ነበርና አስደናቂ quality ያለው ሲዘለው ራሱ አንዳንዴ አይነካውም። አንዳንዶች ነክተውት ሲያልፉ ሁሉ እሱ ዘሎት በአግባቡ እንደሚሄድ ነው የምናየው እና አንዳንዴ ጎዶሎ ቀን የምትለው አይነት ነገር ካልሆነ በቀር የልጁ ሞራል በደንብ ይታይ ነበርና በእርግጥም ያሳዝናል። አንዳንዴ እንዲህ ሆኖ ከሚመጣ ወርቅ ወይም ደግሞ ስኬት ጤንነት የሚባልበት ሁሉ የሚመከርበት ጊዜ እንዳለ ታስባለህ እና አሳዛኝ ነበር ማለት ይቻላል አይደል? በአካል።
ትክክል ዴቭ። እንግዲህ ከወርቅ ብር ከሚባለው በላይ የነበረው አጋጣሚ የአትሌቱ አሁናዊ ሁኔታ ምን ይመስላል የሚለውን ጉዳይ ማንሳቱ ነው ብዙዎችን እየመረጡት ወይም እያደረጉ የሚገኙትና የተለያዩ አካላት ሀሳባቸውን ወይም ከስፍራው ያገኟቸውን መረጃዎች ሲያደርሱ ነበር። እኛ እንግዲህ ይህንን ፕሮግራም እየቀረጽን ካለንበት ጥቂት ደቂቃዎች በፊት የተለያዩ መረጃዎች እየወጡ ነበረ። እዛው ያለው አንዳንድ ሰዎች በሕክምና የሚደረግለት ቦታ ተገኝተው አትሌቱን እንደተመለከቱት፣ ከዛም ውጭ አወዳደቁ ይዘገንን ነበር። በጣም እጅግ ኃይለኛ
በጀርባው ነው ያለው አይደል? አዎ፣ በጀርባው ወዲያው ቅጽበታዊ ነበር አፈጣጠኑ። ከዛ በኋላ ወዲያው ደግሞ ይሄ ነገር ተፈጠረ።
አዎ፣ በቃ ይሄ ራሱ እኔ ዩሮ ስፖርት ላይ ነበር ስመለከት የነበረውና በቃ ልክ የለሜቻና የሶፊያን ኤልባክሊ አጋማሽ ላይ ልትለው ትችላል። ልክ መውጣት ሊጀምሩ ሲሉ በቃ ትንቅንቁ ልክ ሊጀምር ሲል ለሜቻ ግርማ ወደቀ አይነት አዘጋገብ ነውና በጣም ያስደነግጥ ነበር። እንዳነሳው እኔም ውድድሩ እየተደረገ ሲገርመኝ የነበረው እና በቃ የተክለ ሰውነቱ የሰጠ የምትለው ነው ለዚህ ውድድር ምንም ይሄ hurdle ኡን ወይም መሰናክሉን ምንም ሳይነካው ነው እየዘለለ የሚያልፈውና ብዙ እንደውም እኔ ይሄ የሶፊያን ኤልባካሊ ያለፉት ውድድሮች እንዳነሳው በቶኪዮ ከለሜቻ ጋር ተፎካክሮ ለሜቻ የብር ሜዳሊያ አግኝቶ ነበር። ከዛ አስቀድሞ በነበረም
የዓለም አትሌቲክስ ሻምፒዮና።
የዓለም አትሌቲክስ ሻምፒዮና ላይ ተመሳሳይ ነበር። ከዛም በፊት ደግሞ ከኮንሰስለስ ኪፕሩቶ ጋር የነበረውን ፉክክር እናስታውሳለን። በ3000 ሜትር መሰናክል ማን ያሸነፈው ልክ በ photo finishing በምትለው ማለት ነው ዴቭ፣ እና በ0.01 ማይክሮ ሰከንድ ነበር ኮንሰስለስ ኪፕሩቶ አሸንፎ የነበረው እናስታውሳለን። በ3000 ሜትር መሰናክል ከሶፊያን ኤልባካሊ አስቀድሞ እንግዲህ የኬንያ የባህል ስፖርት ይባል ነበር በተለምዶ እና እነሱ በተደጋጋሚ ያሸንፉት ስለነበረ ማለት ነው። በዛም ምክንያት ይሄኛውን ስያሜ አግኝቶ ነበረ። ለሜቻ ግን ያለፉትን ውድድሮች በቃ ኢትዮጵያ የሆነ ነገር የወርቅ ሜዳሊያ በዚህ ርቀት የምታመጣ ከሆነ በዚህ አትሌት ይሆናል የሚለው ትልቅ ግምት ሲሰጥ የነበረ ነው እና በዚህኛውም የውድድር ሁኔታ ይሄን ነገር ሊያሳካ ይችላል የሚል ግምት ነበረና አንዳንዴ ከመጓጓት ሊሆን ይችላል። አንዳንዴ እንዳልከው በቃ ቀን ሳይሆን ሲቀር ቁጭትም አለ፣
ቁጭት፣ እልህ፣ ይህን አትሌት ደጋግሞ ስላሸነፈው ያ ይህንን plus ከፊት ለፊታችን ደግሞ እንዳየኸው እስካሁን ጉዟችን ስኬታማ አይደለንም። Of course ሁለት ብሮች አግኝተናል።
አይደለንም። እሱ ራሱ ተጽዕኖ ይፈጥራል። ትክክል፣ ጥሩ ሀሳብ ነው ያነሳው። እኔ በቃ እሱን ነው ገባ እስካሁን ያለው የኦሎምፒክ ጉዞ ኢትዮጵያ በምትፈልገው ልክ አይደለም። ኢትዮጵያ ከዚህ በኋላም አሉ ውድድሮች፣ አሁን ተስፋ የሚያስቆርጥ ነገር አይደለም፣ ግን ውድድሮቹን መመልከት ይኖርብናል እና ከዛ አስቀድሞ ግን በነበሩ ውድድሮች ኢትዮጵያን እንደው የወርቅ ሜዳሊያ እንኳን ቢቀር ሜዳሊያ ውስጥ ሊገቡ የሚችሉባቸው ርቀቶች ላይ ሜዳሊያ ሳይገኝ የቀረባቸው ፉክክሮች ስለነበሩ ያ ነገር አትሌቱም ላይ እንግዲህ የሆነ ነገር አምጥቼ የሆነ ሜዳሊያ ከተቻለ የወርቅ ሜዳሊያ አምጥቼ ህዝቡን መካስ አለብኝ የሚል ቁጭት ያዘለም ይመስላል። ከዛ አስቀድሞ በነበሩ ፉክክሮችም የተረታበትና በቃ እንዳነሳኸው ጥርሱን እንግዲህ ነክሶ ነው ሲሮጥ የነበረውና አወዳደቁም ከዛ የመጣ ይመስላል። በቃ እንዴት ፍጥነቱ በጣም ብቻ ለመመልከት ከባድ ነው። ከዛ በኋላም እንደውም ደጋግሞም አላሳየውም። የቴሌቪዥን
ካሜራው በቃ አላሳየውም፣ አላሳየውም፣ አላየውም። ብዙዎችም ጓጓ የነበረው እንደዛ ነው። ግን በኋላ የወጡ footage ኦች ናቸው በ stretcher መውጣቱን፣ ሕክምና ቦታ ሲደርስ መንቃቱን የሚገልጹ፣ ከዛ በኋላ መናገር መጀመሩን እና በደህና ሁኔታ መገኘቱን የሚጠቁሙ ነገሮች የወጡት I think።
ትክክል። እንደዚህ ጥርሱን ነክሶ እንግዲህ ለኢትዮጵያ አንዳች ነገር ለማምጣት ያለመ አትሌት ነበር። ነገር ግን ሳይሳካለት አንተ በመግቢያ እንዳነሳው አንዳንዴ ቀን አይሆንም እና ነገሮች ይጠማሉ። እንደዚህ አይነት ነገር እዚህ የውጤት ማጣት ላይ፣ እዚህ ውዝግብ ላይ ሜዳ ውስጥ ያለ እንግዲህ በፊት ቢሆን ዴቭ አንዳንዴ ከሜዳም ውጪ ውዝግቦች ሊኖሩ ይችላሉ። ነገር ግን ሜዳም ውስጥ ከሜዳም ውጪ እኩል ውዝግብ ያለበት የአትሌቲክስ ውድድር ነው። የኦሎምፒክ ውድድርን ነው እየተመለከተ ኢትዮጵያ በብዛት በአትሌቲክስ ስለሆነ አትሌቲክስ ብንለው ብዙ ልዩነት አይኖረውም። ነገር ግን ውዝግቡ የተለያዩ ጽሁፎችን የምትመለከተው ቅድም እያነሳቸው ሰዎችም እንግዲህ ታምሩ አለሙ እንደዚህ አይነት ጽሁፎችን ሲያስመለክቱ ነበርና ያው በጥሩ አገግሞ ወደሚወደው ውድድር ለሜቻ ግርማ እንዲመኝና በፍጥነት የሚያገግምበትን እኛም ምኞታችንን ነው የምንገልጸው። ዴቭ።
Yeah, interesting ነው። Well, እንግዲህ በዛሬው ዕለት የሚጠበቁ ምንም የተለዩ ነገሮች ስለሌሉ ከአትሌቲክሱ ጋር በተያያዘ ያለውን ነገር እዚሁ ገታ አድርገን ወደ ሌሎች ጉዳዮቻችን በቀጥታ እንለፍ። ያለችንም ሰዓት ውስን በመሆኗ መነሻ እሱ ላይ ብናተኩር ይሻላል። አርሰናል ከሲቲ እንግዲህ ዘንድሮ መሻል ይችላል ወይ? ዋንጫውንስ ማስጣል ይችላል ወይ? ብዙ የሚጠበቀው ይሄ ነው። የሲቲ የበላይነት በሊጉ በደንብ ታይቷል። ይሄ ሪከርድ ደግሞ አርሰናል ጠነከረ በተባለበት ባለፉት 2 ዓመታትም በደንብ የተገለጠ ነው እና እንግዲህ ዘንድሮስ ምንድን ነው የሚያደርጉት? ምን ቢያደርጉ የተሻለ ነገር ሊፈጽሙ ይችላሉ? በእርግጥ ዝግጁነት አለው የሚል ነገር እየተነሳ ነው። እንግዲህ አዲስ season ነው ሁሉም የሚጠብቀው። US መጥተዋል ብዙ ክለቦች አርሰናልን ጨምሮ። ይሄ tour ኣቸው ወይም ጉዟቸው ተጠናቋል። ምን ያህል ዝግጁ ናቸው የሚለው ግን አሁን በቀጣይነት እየቀረበ ያለ ጥያቄ ይመስላል እና ሁሉም የሚለው ሁሉም ቡድኖች አርሰናል ብቻ ሳይሆን ሁሉም ቡድኖች ገና ናቸው፣ ምንም በትልቅ ደረጃ ዝግጁ ናቸው በሚባሉበት ሁኔታ ላይ አይደሉም ይላሉ። በእርግጥ አንዳንድ የትናንትናውን የኤምሬትስ ካፕን የባየር ሌቨርኩሰንን ጨዋታ ላዩ አርሰናል ገና ከወዲሁ ዝግጁ ነው። አርቴታም ለተጫዋቾቹም ጭምር ገና ወዲያው ለተመለሱትም ለነ ሳሊባና ሳካ ጭምር ለነ ዴክላን ራይስ ጭምር ምንም የምናባክነው ጊዜ የለም፣ ዝግጁ መሆን አለባቸው የሚል ኮስተር ያለ አቋም እያንጸባረቀ ነው የሚል ነገር ወጥቷልና ይሄንን ሲያዩ የትናንቱን እንቅስቃሴ ላዩ እንግዲህ አርሰናል በእርግጥም ከወዲሁ ዝግጁ ነው የሚል ነገር እየተነሳ ነው ያለው። ግን እንደ ብዙዎች ፍንጭ ሊሰጡ የሚችሉት ጨዋታዎች አንዱ የትናንቱ የሌቨርኩሰን ጨዋታ ነበር። ከዛ ውጭ እንግዲህ ደግሞ የፊታችን እሁድም እንዲሁ የዚሁ የኤምሬትስ ካፕ መጠናቀቂያ ከሊዮን የሚያደርጉት ጨዋታ የሆነ የሚጠቁመው ነገር ሊኖር ይችላል የሚል አስተያየት ይሰጣሉ። Pre-season ን በተመለከተ ግን አሜሪካ የተጫዋቾቹ ፍላጎት የነበሩት ተጫዋቾች ፍላጎታቸው አስደናቂ እንደነበር፣ የ pressing quality ያቸው ልዩ እንደነበር፣ fresh የመሆን ስሜት እንደሚታይባቸውና የተወሰኑ ተጫዋቾች እንደውም ደግሞ ይበልጥ ጥሩ የሆኑበት ሁኔታ ነበር ይላሉ። ማርቲኔሊን፣ ገብርኤል ጂሰስን እና ሃቨርትስን እዚህ ላይ ያነሳሉ። በዛው ልክ ግን ተከላካዩ ያለመኖሩ አስጊ እንደነበረ ደግሞ የሚያነሱ አሉ። ብዙዎቹ አልነበሩም ወሳኝ ተከላካዮች። So የዋናዎቹ መመለስ እንግዲህ የአጥቂውን ክፍል ይበልጥ ያጠናክረዋል ተብሎ ይጠበቃል። ከዛ ውጭ ግን ተስፋ ሰጪ ወጣቶችን መታየታቸውን በዛው ልክ የሚያነሱ አሉ። ስለዚህ ምንድን ነው የሆነ ተስፋ ባዩት ልክም የወሳኝ ተከላካዮች አለመኖር ደግሞ እንደ ስጋት ይነሳል ቅድመ ውድድር ዝግጅቱ ላዩ የሚሉ ነገሮችን ነው በሀሳብ ደረጃ የሚያነሱት። እና እንግዲህ በአለፉት 2 ዓመታት ለአርሰናል በወጥነት መምጣቱ በአጋጣሚ የመጣ አይደለም ነው የብዙዎችም እውነት ወይም ደግሞ አሳማኙ ጉዳይ። አጋጣሚ ማለት እንዲህ በ top level ሲቲ ለ2 ዓመት መፎካከር አትችልም በአጋጣሚ ነው የሚሉት እና አምና በ2 ነጥብ ነው የተበለጡት። የ2 ዓመት ጉዞ እንግዲህ ለዘንድሮ ደግሞ የበለጠ የራስ መተማመን የሚሰጣቸው ይሆናል የሚል አስተያየት ይሰጣሉ። እንደምታስታውሰው አምና ጅምራቸው ቀዝቀዝ ብሎ ነበረ። ይቸገራሉ የተባሉትን January እና February ላይ በደንብ ነበር የተነሱበት። በመጨረሻ አካባቢ ግን ያልተጠበቁ ነጥቦች መጣላቸው ዋጋ እንዴት እንዳስከፈላቸው ታይቷል እና ዘንድሮ ከጅምሩ ከሲቲ ከቶተንሃም የሚገናኙበት ጨዋታ አለ። ስለዚህ ከወዲሁ ነው ይህንን አካሄዳቸውን ማንሳት ያለባቸው። አካሄዳቸው ምን ሊመስል እንደሚችልም እነዚህ ቁልፍ ጨዋታዎች ከወዲሁ ይጠቁማሉ የሚል ሀሳቦች እየወጡ ነውና ዘንድሮ በእርግጥ አስቸጋሪው ነገር ሲቲን ማሰብ ብቻ አይደለም። አዳዲስ coach ኦች መጥተዋል። አምና ደከም ያሉ ክለቦች ጠንክረው መምጣታቸው ይጠበቃል። ስለዚህ አርሰናልን ብቻ ወይም ደግሞ ሲቲን ብቻ አስበህ የምትንቀሳቀስበት አይደለም ሁሉም ይላሉ። ያም ሆኖ ግን አርሰናል አምናና ካቻምና ትልቅ ችግሩ ሌሎችን መብለጥ ሳይሆን ተቀናቃኙ ሲቲን በልጦ በቃ ዋንጫ መውሰድ አለመቻል ነው እና ስለዚህ ይሄ ዘንድሮ ይቀየራል። ዋንጫ መውሰድ ይችላሉ ወይ? የአእምሮ ጥንካሬው አላቸው ይህንን የማድረግ በተለይ ዋንጫውን ፈልቅቆ ከሲቲ መውሰድ quality አላቸው ወይ የሚለው ጥያቄ በብዙዎች የሚነሳ ሆኗል እና ባለሙያዎች የሚሉት ይችላሉ ነው። ምንም ጥርጥር የለውም። ይሄን ማሳካት ይችላሉ። አንዱ መነሻ የሚያደርጉት group ወጣት ነው፣ ወጣቶች ናቸው። በተደጋጋሚ ዋንጫ በማጣት ሰበብ የአእምሮና የአካል መዛል ውስጥ የሚገቡ አይነት ባህሪ ያላቸው ተጫዋቾች አይደሉም ነው የሚሉት እና እንደውም ከአምናና ካቻምና ቁጭታቸው ዘንድሮ ተምረው ይበልጥ የተሻለ ነገር ለማምጣት ጠንክረው ይሰራሉ። ዘንድሮ ጭራሽ የአሸናፊነት ስሜታቸው አድጎ ይመጣል የሚል መረጃን ቁጭትን ጨምሮ ይመጣሉ የሚል መረጃን ይሰጣሉ። እንግዲህ የእግር ኳስ ተንታኞች ናቸው ይህንን ሀሳብ የሚናገሩትና እዚህ ላይ እንደውም በቅርቡ የተሰጠ የኦዴጋርድን ሀሳብ እንደ ማሳያነት ያቀርባሉ። መራባቸውን ሲናገር ኦዴጋርድ ሁልጊዜ second best መሆን በቂ አይደለም በሚል ነው፣ "Second best is not enough" የሚል ሀሳብን የሰጠውና ስለዚህ የተሻለን ሆነን እንቀርባለን ነው። ግን ሌላው ተስፋ እንዲጣል የሚያደርገው ሁኔታ በቻምፒየንስ ሊግ ውድድር የ format ለውጥ ዘንድሮ ይደረጋል። ከዛም ውጭ ደግሞ ሊጉ በሚፈልገው የ squad ጥልቀት መነሻ የተወሰኑ አዳዲስ ተጫዋቾች ለውጥ ይኖራሉ ተብሎ መጠበቁ ነው። ደግሞ ሌላው እንግዲህ ብዙዎች ትኩረት እንዲያደርጉበት የሚያስመካው አንዱ ነገር እንግዲህ መራብ አለብን፣ የተሻለ መሆን አለብን፣ ሁለተኛ መሆን በቂ አይደለም ሲሉ የሚጠበቀው ነገር አንዱ second best ሆኖ ላለመጨረስ ገበያ ውስጥ በትልቁ መግባት ነው ነው የሚሉት። እና ብዙዎች እንደሚሉት እንግዲህ በገበያው እንቅስቃሴ ላይ አርሰናል ሊጨምር የሚችለው አንድ አጥቂ ቢኖር ይላሉ። ካሁኑ አጥቂ አማራጭን ቢያሰፋ የቻምፒየንስ ሊግ እና የፕሪሚየር ሊግ አንዳንድ ጨዋታዎች ላይ አምና የታዩበትን ክፍተቶች መድፈን ይችላል። የእውነተኛ አጥቂ ባህሪ ያለው ሰው አለመኖር ነው በዚህ ተጠቃሚ እንዳይሆን ያደርገው። በጣም በጥቃቅን በሚባሉ ጨዋታዎች ላይ በጣም እድሎች እየተፈጠሩ ጎሎችን መረብ ላይ ማረፍ ሳይችሉ ቡድኑ የተጎዳው በሚል መከራከሪያ ያቀርባሉ። ግን ይሄ እንዴት ይሆናል? እንግዲህ ዘንድሮ አጥቂ በመምጣቱ ይቀረፋል። በእርግጥ አርሰናል አጥቂ ያመጣል የሚታይ ነው የሚሆነው። ግን ለአንዳንዶች ብዙ ነገር ሲያዩ፣ በ2 ዓመት የዋንጫ መቅረብ ሂደት ውስጥ የነበረውን የአርሰናል ብቃት ሲያዩ ዘንድሮን do or die፣ ይሄ መሞት ወይም ደግሞ ማሸነፍ በቃ አሊያም በቃ ካልተሳካልህ እንደ ችግር ሊታይ የሚችል season ነው ወይ ብለው ጥያቄ ይጠይቃሉና ብዙዎች የሚያነሱት እንደውም ይህንን ከአርቴታ ኮንትራት ጋር በማያያዝ አርቴታ በየዓመቱ የተሻለ ነገር መፈጸም መፈለጉን፣ መፈጸም መፈለግ ብቻ ሳይሆን አንድ ተጨባጭ ነገር ፈጥሬ ኮንትራት ባራዝም፣ የሚታይ ነገር ፈጥሬ በተለይ አዲስ ኮንትራቴ ከዚህ ጋር ቢያያዝ የሚል ጥልቅ ፍላጎት አለው የሚል ነገር ይመጣል። እና በእርግጥ ይህን ያሳካል የሚታይ ነው የሚሆነው። ግን አርሰናል እንደ ክለብ ወይም ደግሞ የክለቡ አመራሮች አርቴታ እስካሁን በሰራው ነገር ደስተኛ በመሆናቸው መነሻ፣ የሚሰራውም ነገር የሚጨበጥና የሚታይ ከመሆኑ መነሻ እሱ የሚያስበውን እነሱ አያስቡም ነው የሚሉት። በቃ እስካሁን እየሄደበት ያለው ርቀት ወይም ደግሞ በተጨባጭ በየዕለቱ የሚሰራው ነገር ወዲያው ኮንትራቱን ፈርሞ ከእነሱ ጋር እንዲዘልቅ ፍላጎት ነው ያላቸው። እሱ ግን ደግሞ የሚታይ አንድ ተጨባጭ ነገር መፈለግን ያስባል ይላሉ። ግን ያም ሆነ ይህ ብዙዎች የሚሉት ምንድን ነው? አርሰናል በቀጣይ 2ና 3 ዓመታት ለትልቅ ነገር እንደሚጫወት በክለቡ ውስጥም በክለቡ ተጫዋቾች ዘንድም በአርቴታም ዘንድ ይታሰባል ነው የሚሉት። እንግዲህ በእርግጥ እንደሚታየው ጫናው መጥቷል። አዎ፣ ሲቲ ደግሞ ብዙ ጊዜ እንደምናየው ከአርሰናል ጋር ባደረጋቸው ያለፉት 2 ዓመታት ፉክክር ከ Christmas በኋላ ሲመጣ የሚያጠናቅቀው በዋንጫ እንደሆነ አይተናል። ስለዚህ አርሰናል ማድረግ የሚችለው በዋናነት ምንድን ነው ነው የሚሉት። ማሰብ ካለበት አንዱ በ90ዎቹ መጀመሪያ ወይም በ90ዎቹ አጋማሽ ላይ የሆነ ነጥብ መሰብሰብ ነው። 95፣ 93፣ 92 ነጥብ መሰብሰብ ዋና ዓላማው ነው ይላሉ። በእርግጥ ይህንን ሲያነሱ አርቴታን በቅርቡ የሰጠውን ሀሳብ ታስታውሳለህ። ዋንጫ ከሲቲ ለመውሰድ ምንድን ነው ማድረግ ያለባችሁ ሲባል 38ቱንም ጨዋታ ማሸነፍ፣ እንግዲህ 38 ሲባዛ በ3፣ 3 ነጥብ በእያንዳንዱ ጨዋታ፣ 114 ነጥብ መሰብሰብ አለብን የሚል ነገር አንስቷል። እና ምን ያህል እንግዲህ ከፊት ለፊታቸው ከባድ ፈተና እንዳለ፣ ሲቲ አሁንም የውድድሩ ቁንጮ እና የእነሱ ተፎካካሪ እንደሆነ የሚጠቁም ነው። ሌላው እንግዲህ ማድረግ ካለባቸው 90ዎቹ መጀመሪያ ወይም 90ዎቹ አጋማሽ ድረስ የሚያዘልቅ ውጤት ማምጣታቸው እንደተጠበቀ ሆኖ አስከፊና ያልተጠበቁ የሚመስሉ የሽንፈት አጋጣሚዎችን ከወዲሁ ማስወገድ አለባቸው ይላሉ ብዙዎች። ሚላን 6 ነጥብ አምና እንዴት እንደወሰደባቸው፣ ፉላም 4 ነጥብ እንዴት እንደወሰደባቸው፣ ዌስትሃም እንዴት እንዳስቸገራቸው አይነት እንደዚህ የመሳሰሉ ጨዋታዎችን አምና ማስቀረት የሚችሉበትን ሂደት ዘንድሮ ማምጣት አለባቸው በሚል ያነሳሉ። እና እንደ ብዙዎች አንዳንዴ ቀደም ብሎ ሊጉ ሲጀመር የምጥላቸው ነጥቦች ይላሉ። ሊጉ ወዲያው ሲጀመር የምጥላቸው ነጥቦች በኋላ የሚያመጡትን effect አለማሰብ አይነት ነገር ይታያል አርሰናል ቤት ይላሉ። እና ሁሉም ወደ season ኡ ማብቂያ አካባቢ የሚጣሉ ነጥቦች ናቸው የሚያንገበግቡት ይላሉና ይሄንን ከማድረግ ከወዲሁ የ season ኡን ጅማሮ seriously እንደ season ኡ ፍጻሜ መቁጠር አለበት በሚል፣ ለእያንዳንዱ ነጥብ perfect የሆነ ነገር ማድረግ አለበት በሚል ያነሳሉና አምና ቶተናም ሜዳ ላይ በቀላሉ ነጥብ የተወሰደባቸውን በአስረጅነትም እዚህ ላይ ሲያቀርቡ ይታያል። በእርግጥ እንግዲህ ይሄንን ማሰብህ እንደተጠበቀ ሆኖ ቅድም ልክ የጠቀስኩት የዝውውሩ ጉዳይ አሁንም ይነሳል። በእስካሁኑ ሂደት ያነሳ ነው እንግዲህ አጥቂ ይፈልጋሉ የሚለው ነው፣ መምጣት አለበት የሚለው ነው። የመጣው ግን አንድ ካላፊዮሪ ነው። ይሄ ግዢ ደግሞ እንግዲህ ይበልጥ የተወደሰ ነው።
ሌላው የዋንጫ ጉዟቸው ላይ plus የሚሆን እንደሆነ በርካቶች ያነሳሉ። አምና ተከላካዩ አስደናቂ ነበር። ለምንድን ነው አሁን ተከላካይ ላይ በድጋሚ አርቴታ ያሰበው የሚል ጥያቄ ይነሳል ይላሉ ብዙዎች። ግን አሁንም የሚሉት ምንድነው፣ ሁለቱ የመሀል ተከላካዮች ሳሊባ እና ገብርኤል ባለመጎዳታቸው ነው እንጂ አርሰናል አምና በጥሩ ሁኔታ የተጓዘው ከሁለቱ አንዱን አጥቶ ቢሆን ኖሮ ብላችሁ አስቡ ይላሉ። ስለዚህ ዘንድሮ አይታወቅም። ይህንን risk መውሰድ ያልፈለገው አርቴታ በካሊፊዮሪም ላይ መቆመር የፈለገው በዚህ መነሻ ነው በሚል ጥያቄ ያነሳሉና ይሄ ልጅ ደግሞ በባህሪው በጣም የተዋጣለት move ነው የሚሉት የጆን ስቶንስን አይነት፣ የሲቲው ጆን ስቶንስን አይነት quality ያለውና አምና ከመሀል ተነስቶ ተከላካይ ነው ይሄ ተጫዋች። እንግዲህ አምስት የጎል ኳሶችን assist ያደረገበት ሁኔታ አለ። እንግዲህ ጆን ስቶን ይሄም ልጅ በዚህ ረገድ ሁለገብ በመሆኑ በየቦታው ላሉ ችግሮች ለአርሰናል መፍትሄ ይሰጣል። ግራ እግር ተጫዋች ነው። ብዙ አማራጭን ይሰጣል። በጥልቀት ይገባል። Fullback መሆን ይችላል። ብዙ የሚነሱለት quality አሉ ነው የሚሉት። እንግዲህ ይሄ ተጫዋች fit እስከሆነ ድረስ ግራ ላይ እርሱና ቲምበር ናቸው ሊሰለፉ የሚችሉት የሚል መረጃ ይወጣል አርሰናልን በተመለከተ። በግራ መስመር ግን በ fullback ሚና በጥልቀት ጎል የመፍጠር አቅም ድክመት ስላለ አርሰናል ቤት ይሄንን አርቴታ መቀየር መፈለጉ ነው አንድም እዚህ ተጫዋች ላይ እንዲያተኩር ያደረገው ተብሏል። የቤን ዋይት አይነት የቀኝ መስመር ሚናን በደንብ ይወጣለታል ነው የሚሉት እና አምስት ያህል ጎል በአምስት አይነት ጎሎች ላይ ተሳትፎ አድርጓል ቤን ዋይት አምና እና አምስት assist አድርጓል እና ይሄ ተጫዋች እዚህ መምጣቱ አርሰናል ቤት ይሄን አይነት ሚና በግራ fullback መስመር እንዲፈጠርለት እድል ይፈጥራል ነው የሚሉት እና የታሰበበት የተጠና ግዢ ነው ይሉታል የካሊፊዮሪን። በነገርህ ላይ የካሊፊዮሪ ክለብ ቦሎኛ በነገርህ ላይ አሰልጣኙ ቲያጎ ሞታ approach ኡ በብዙ መልኩ ከአርቴታም ጋር ይመሳሰላል ይሉታል እና ይሄ ተጫዋች ቦሎኛ ቤት የሚያገኘውን ነገር ይበልጥ እዚህ እንዲያዳብር ይረዳዋል እና አይቸገርም። አርቴታም ከዚህ ልጅ የሚጠቀመው ነገር ብዙ ነው። ብዙ መመሳሰል አለ ከታክቲክም አንጻር ከጨዋታ ረገድም አንጻር ቲያጎ ሞታና አርቴታ በእርግጥ copy paste ነው የምትለው አይነት ነገር ሳይሆን ብዙ መመሳሰል ስላለ የዚህ ተጫዋች ሁለገብነት ደግሞ አርሰናል ቤት ውስጥ ይጎላል ነው የሚሉት። እንግዲህ አሁን እንግዲህ አርቴታ ተጫዋቾች ሁለገብ ካልሆኑ የማያስፈርምበት ደረጃ ላይ ደርሷል ነው ሁሉም የሚሉት። በነገርህ ላይ ከበረኛና የመሀል ተከላካዮች በቀር almost ሁሉም ሁለገብ ተጫዋች እንዲሆኑ ነው እየሰራ ያለው። ሀቨርትስን ያነሳሉ፣ ኦዴጋርድን ያነሳሉ፣ ራይስን ያነሳሉ፣ ትሮሳርድን ያነሳሉ፣ አሁን የሚፈለገው ሞሪኒዮን ያነሳሉ። ሁሉም የተለያዩ ሚና መውጣት እንደሚችሉ ታያለህ እና በእንቅስቃሴ ይላሉ አሁን አርቴታ የሚከተለው በአንድ ጨዋታ እንቅስቃሴ 10 የሚደርሱ shape ኦችን ልታይ ትችላለህ። ይሄ በአንድ ጨዋታ ሊሆን ይችላል ነው የሚሉት እና ይሄ ደግሞ እንዳትገመት ጭምር የሚያደርግ approach ነው። So አርቴታ ይሄንን አይነት ባህሪ የተላበሱ ተጫዋቾችን፣ ሁለገብ ተጫዋቾችን ማግኘት የሚችል ከሆነ፣ በዚሁም የሚቀጥል ከሆነ ያለመገመት ባህሪው አሁንም እየጠነከረ የሚሄድበት እድል በጣም ሰፊ ነው የሚል መረጃ ወጥቷል። ለሁሉም እንግዲህ ብዙ ነገር ነው። እንግዲህ አርቴታ አሁንም ቅድሚያ ለተከላካዩ በሚል ለተከላካዮች እንዴት ትኩረት እንደሰጠ አይተናል። ያኔም ሲመጣ እንዴት ወደ ተከላካዮች ትኩረት እንዳደረገ አይተናል። እንደ ማሪን እነ ሶሬስን አይነት ተጫዋቾች እንዴት እንዳመጣ፣ በኋላ ገብርኤልን እንዴት ይዞ እንደመጣ። አሁን ብዙዎች የሚሉት እንግዲህ ለሲቲ ስኬት እየቀረበ ነው። ሊያውም የሲቲን የፋይናንስ አቅም ሳይዝ በደንብ እየቀረበ ነው። የ defense stability አሁን መፍጠር ችሏል። በተወሰነ መልኩ የሳካን ተጠባባቂ፣ በተወሰነ መልኩ የአማካኝ አማራጭን እንደተባለው የዚህ የሜሪኖን አይነት ባህሪ ያላቸው ተጫዋቾችን ማምጣት ከቻለ በሁሉም ረገድ ዘንድሮ የተሻለ ነገር መፍጠር ብቻ ሳይሆን የሲቲንም የበላይነት መውሰድ የሚችልበት እድል ከፊት ለፊቱ አለ። ለዚህ መስራት አለበት የሚል መረጃ በስፋት እየወጣ ነው በአካል።
ባሉን ጥቂት ደቂቃዎች ዴቭ የዙቤሜንዲን ጉዳይ እናንሳ። እንግዲህ በመግቢያ አንተ አስተዋውቀኸዋል። ከሊቨርፑል ጋር እየተነሳ የሚገኘው ተጫዋች ይሄኛው የሪያል ሶሴዳዱ የአማካይ መስመር ተጫዋች ነው። ሊቨርፑል ማስፈረም ከሚፈልጋቸው እና ደግሞ በቀዳሚነት ወይም ዋና ዓላማው ያደረገው የ6 ቁጥር ተጫዋችን ወደ ቡድኑ ማምጣት ነው ይላል። ይሄ ፍላጎት ከአሰልጣኝ አርኔ ስሎት ጋር ተያይዞ የመጣ ነው። እስካሁን ወደ ገበያው አልገባም። ገበያው ላይ መግባት የሚፈልጉት ደግሞ እንደ ዙቢሜንዲ አይነት ተጫዋች ወደ ክለባቸው በማምጣት ነው ይላል መረጃው። ለተጫዋቹ የሚጠየቀው ዴቭ 60 ሚሊዮን ዩሮ የውል ማፍረሻው ነው። ሊቨርፑል ግን በድርድር ይሄን ገንዘብ እንዲያንስ ይፈልጋል። ለዛም ነው ከክለቡ ጋር ድርድር እያደረገ ያለው ተብሏል። ቀጥታ የውል ማፍረሻው ቢሆን መደራደርም አያስፈልገውም። ለስፔን ላሊጋው አስተዳደር account ውስጥ ቀጥታ 60 ሚሊዮን ዩሮን ገቢ አድርጎ ተጫዋቹን መውሰድ ብቻ ይችል ነበር። ዙቢሜንዲ መልቀቅ ከፈለገ ክለቡ ሪያል ሶሴዳድ እንቅፋት አይሆንበትም ተብሏል። ከባስክ ክለብ እናስታውሳለን፣ ከሪያል ሶሴዳድ ሊቨርፑል ተጫዋች የማምጣት ታሪክ አለው። አስደናቂው ሻቢ አሎንሶን ከዚህ ክለብ ነበር ወደዚህ ወደ አንፊልድ ሮድ ያመጣውና አሁንም ተመሳሳይ ቦታ ላይ የሚጫወተው ዙቢሜንዲ ወደ ክለቡ እንዲመጣ ይፈልጋሉ። በሻቢ አሎንሶ ደግሞ ሪያል ሶሴዳድ ሁለተኛው ቡድን ላይ ያለ አሰልጥኖት ነበረ። እንደ ራሱ ሻቢ አሎንሶን ያደነቀ፣ ቡስኬትስን የተመለከተ፣ ሮድሪን ደግሞ አሁን የቡድን አጋር ሆኖ በስፔን ብሔራዊ ቡድን እየተመለከተ የሚገኝ አስደናቂ ተጫዋች ነው እያሉት ይገኛሉ። ጆርዳን ሄንደርሰን፣ ፋቢኒዮ፣ ቲያጎ ከወጡ በኋላ በዛ ቦታ የመጣው ሌላኛው ተጫዋች እንግዲህ አንድ ተጫዋች ብቻ ነው። አሰልጣኙ ዋታሩ ኤንዶን ብቻ ነበር ያመጡት። አሁን ይህንን ተጫዋች መጨመር ይፈልጋሉ ተብሏል። ከ2019 ጀምሮ ነው ለዋናው ቡድን መጫወት የጀመረው ለሪያል ሶሴዳድ 187 ጨዋታዎችን ማከናወን ችሏል። ሶሴዳድ ከቡድኑ አንድ ወሳኝ ተጫዋች በስፔን ብሔራዊ ቡድን ተመልክተናል። ሮቢን ለኖርመን ወደ አትሌቲኮ ማድሪድ ሸኝቷል የተከላካይ መስመር ተጫዋቹን። አሁን ደግሞ ዙቢሜንዲን ወደ ሊቨርፑል የሚለቅበት እድል ሰፊ ነው ተብሏል። ሁለቱ ክለቦች ከስምምነት ይደርሳሉ። ተጫዋቹም ወደ አንፊልድ መዘዋወርን ምርጫው ሊያደርግ ይችላል ተብሏል። ትልቁ ስጋት ግን እዚሁ አማካኝ ክፍል ላይ የሚጫወተው ሚኬል ሜሪኖ፣ አንተም ቅድም አንስተዋል፣ ወደ አርሰናል ሊያመራ ይችላል ተብሏል። የ24 ዓመቱ ዙቢሜንዲ ዴቭ ከብዙ ነገሮች ጋር ነው የሚያነጻጽሩት። ኳስ የመፍጠር ብቃት፣ የማፍጠን ብቃቱ፣ ማዘግየት፣ ወደፊት እንዲሄድ፣ ሁለት የተቃራኒ የፊት መስመር ተጫዋቾች ፕሬስ በማድረግ ወደ ግብ ጠባቂው ሲጠጉ ክፍተት በመስጠትና ይሄ ሁሴን እንግዲህ በመሀል ብቅ የሚል አገላለጽ አለውና እንደዚህ አይነት ነገሮችን የሚያደርግ፣ በ under pressure ወይም ጫና ውስጥ ሆኖ ኳስ የሚቀበል፣ ያ ኳስ ደግሞ risk ያላቸው ናቸው፣ ነገር ግን ወደሚፈልገው ቦታ መውሰድ የሚችል ይላል። በቡድኑ ከመከላከል ወደ ማጥቃት ወይም progressive pass ኦችን በማድረግ የእሱን ያክል ባለፈው ውድድር ዓመት ቁጥር ያለው የለም። 184 progressive ኳሶችን pass ማድረግ የቻለ እጅግ የተለየ ተጫዋች ስለመሆኑ መረጃዎች እየወጡ ነው የሚገኙትና ሊቨርፑል ይህንን ተጫዋች ሊያስፈርመው ይችላል ተብሏል። ኮነር ጋላገር፣ ከዚህም ውጭ ደግሞ ሁሊያን አልቫሬዝ ወደ አትሌቲኮ ማድሪድ የሚያደርጉት ዝውውር ዛሬ ይጠናቀቃል ተብሎ ነው የሚጠበቀው። ዴቭ፣ የእኛ ፕሮግራም አየር ላይ እስኪውል ድረስ ምናልባት ሊዘዋወርና ወይም የተጫዋቾች ዝውውር ይፋ ሊሆን ይችላል። ክሪስታል ፓላስ ዊልፍሬድ ዛሃን ወደ ቡድኑ ማምጣት ይፈልጋል ተብሏል። ቻሎባህ እንደዚሁ የጌሂ ተተኪ ሆኖ በፓላስ እንዲመጣ እየተፈለገ ነው የሚገኘው። በቼልሲ እየተገፋ ያለው ሌላኛው ተጫዋች ቻሎባ ነው። ጌሂን ደግሞ ለማስፈረም ኒውካስል 60 ሚሊዮን ፓውንድ እና ከዛ በላይ የሚደርስ ገንዘብ አቅርቧል። የዚህ ተጫዋች ዝውውር መፈጸሙ አይቀርም ተብሏል። ይህን ይመስላል ጉዳያችን ዴቪ።
Yeah፣ እንግዲህ በተለይ የዝውውር ጉዳዩ በተለይ ከዚህ ከዙቢሜንዲ ጋር የተያዘው የሊቨርፑል ጉዳይ እጅግ አስደናቂ ነው። ምንም አይነት እንቅስቃሴ ሳያደርግ ነው ሊቨርፑል እንግዲህ አሁን በሁሉም ረገድ እዚህ ተጫዋች ላይ አተኮር የተባለው። ነገሩም ደግሞ የሚቋጭ ነው የሚመስለው ለሚመለከተውና I think የሳሳው አማካይ መስመር ላይ በደንብ በደንብ በቃ ራሱን መግለጽ የሚችል፣ ለስሎትም ለአሰልጣኝ ስሎትም አማራጭ ወይም ደግሞ አጨዋወት በጣም ምቹ የሆነ ነው በሚል ሁሉም እያሞገሱት ነው የሚገኘውና ሊቨርፑል በዚህ ተጫዋች የሚጀምር ከሆነ እንግዲህ በተለይ ዝውውሩ በስኬት ሊሆን እንደሚችል ማሰብ ትችላለህ እና ጅምራቸውን ወድጄዋለሁ። ይሄ ደግሞ የበለጠ የሚያጠናክራቸው እንደሚሆን ይገመታል። በነገርህ ላይ
ከብዙ ጥንካሬ ጋር ነው ይህን ተጫዋች የሚያነሱት ዴቭ። ያው ካለን ሰዓት አንጻር ብዙ ነገሩን አሳጥረው ነው እንጂ የሚገራረሙ ነገሮች ነውና አገላለጾቹ ራሱ ይገርማሉ። በቃ ለዚህ ተጫዋች ያለው ነገርና በስፔን ብሔራዊ ቡድንም ተቀይሮ ገብቶ ሁለተኛው 45 ላይ እናስታውሳለን። በፍጻሜው የአውሮፓ ዋንጫ ጨዋታ አስደናቂ passer እንደሆነ በተወሰኑ ደቂቃዎችም ቢሆን ያሳየ ተጫዋች ነውና ይሄ ተጫዋች እንግዲህ ወደ አንፊልድ ሮድ የሚመጣበት እድል ሰፊ ስለመሆኑ ነው እየተነገረ የሚገኘው።
Yeah፣ እናብቃ እንግዲህ። የዛሬው ቆይታችን ለ30 ያህል ደቂቃ ብቻ ከእናንተ ጋር የሚዘልቅ ነበር። ስለተከታተላችሁን ከልብ ከልብ እናመሰግናለን። በመጪው ቅዳሜ እንግዲህ በማለዳ መልሰን እንመጣለን። ሰፋ ያሉ ነገሮችን ከዝውውር ጋር የተያዙ እንዲሁ ሌሎችንም ከአትሌቲክሱ ጋር የተያዙ ጉዳዮችን እናነሳለን። ለሁሉም ለነበረን ጊዜ ከልብ ከልብ አመሰገን። አንተንም በአካል እያመሰገንኩኝ መልካም ጊዜ ብያለሁ። Bye bye።
ሰላም ዴቭ፣ መልካም ጊዜ ላንተ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።